Digital satellite finder ከመግዛታችሁ በፊት ከግምት ውስጥ ልታስገቧቸው የሚገቡትን ነገሮች በዚህ ቪዲዮ ላይ እነግራችኋለሁ። በቪዲዮ መጨረሻ ላይ የኔን ምርጥ የምላቸውን ሶስት finder ኦች እጠቁማችኋለሁ። ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ ሀሳብ አስተያየት ካላችሁ comment አድርጉልኝ። በየጊዜው እንደዚህ እንደዚህ አይነት ቪዲዮዎች እንለቃለሁ። ቪዲዮ ጠቃሚ ሆኖ ካገኛችሁት ለሌሎች ሰዎች share ማድረጋችሁ እንዳትረሱ። አብራችሁኝ ቆዩ። በዚህ ጊዜ እንግዲህ digital finder ለሳተላይት ዲሽ ቴክኒሽያኖችም ሆነ በቤት ውስጥ የራሳቸውን ዲሽ ለሚያስተካክሉ ሰዎች አስፈላጊ የሆነ እቃ ነው። Digital satellite finder ገበያው ላይ በተለያየ brand እና በተለያየ የዋጋ ልዩነት ይገኛል። ከእነዚህ ውስጥ ደግሞ ለእናንተ የሚሆነው የትኛው ነው የሚለውን ለይታችሁ ካልገዛችሁ ትርፉ ወጪ ነው የሚሆነው። ለዚህም ነው ይህንን ቪዲዮ ለእናንተ ለማቅረብ የወደድኩት። በአጠቃላይ satellite finder ለመግዛት ከመሄዳችሁ በፊት የምትገዙት finder ምን አይነት ቢሆን ትመርጣላችሁ የሚለውን ከግምት ውስጥ ልታስገቡ ይገባል። መጀመሪያ ላይ finder ስትገዙ ለምን ዓላማ ነው መዋል የምትፈልጉ? ቤት ውስጥ የሚገኘውን ሳተላይት ዲሻችሁን ብቻ ለማስተካከል ነው ወይንስ ደግሞ ብዙ ሳተላይቶችን ለማስገባት በየቦታው እየተንቀሳቀሳችሁ ለመስራት ነው? እነዚህ ሁለቱ ላይ ሲሆን የተለያየ ልዩነት አለው። እየተንቀሳቀሳችሁ የምትሰሩ ከሆነ የምትገዙት finder ትናንሽ የሆኑ signal ኦችን በሚገባ ማሳየት ሊኖርበት ይገባል። ነገር ግን የቤታችሁን የምታስተካክሉ ከሆነ ጠንከር ያለ signal ሲያገኝ ብቻ እንዲያሳያችሁ ሊሆን ይችላል የምትፈልጉት። Satellite finder ለመግዛት ከመሄዳችሁ በፊት ከግምት ውስጥ ልታስገቧቸው የሚገቡትን ሶስት ዋና ዋና ነገሮች ልንገራችሁ። የመጀመሪያ፣ finder ለመግዛት ከመሄዳችሁ በፊት የባትሪው ቆይታ ምን ያህል ነው የሚለውን ልታስተውሉና መረጃዎችን ልትሰበስቡ ይገባል። አንድን finder ጥሩ finder ነው ከሚያስብሉት ነገሮች ውስጥ ባትሪው አንዱ ነው። Finder ኡን አብርታችሁ ስራ መስራት ከጀመራችሁ በኋላ ለምን ያህል ሰዓታት finder ኡ መስራት ይችላል የሚለው የሚወስነው የባትሪው ቆይታ ነው። ባትሪው በየጊዜው የሚያልቅ ከሆነና ብዙ ሰዓታቶችን መቆየት የማይችል ከሆነ ከምትሰሩበት ሰዓት ይልቅ የምታስቀምጡበት ሰዓት ይበልጣል ማለት ነው። ከመግዛታችሁ በፊት የ finder ኡን የባትሪ ቆይታ ልታውቁ ይገባል። ይህንን የምታውቁት ሌሎች ከእናንተ ቀድመው ከገዙ ሰዎች መረጃዎችን በመሰብሰብ ነው። ሁለተኛው፣ finder ከመግዛታችሁ በፊት ከግምት ውስጥ ልታስገቡት የሚገባው ነገር መጀመሪያ ላይ እንዳልኳችሁ finder ኡ signal የማስገባት ፍጥነቱ ምን ያህል ነው የሚለውን ልታውቁ ይገባል። Finder ኣችሁ ትናንሽ የሆኑ signal ኦችን ያስገባላችኋል ወይም display ያደርግላችኋል፣ ያሳያችኋል የሚለውን ልታውቁ ይገባል። የገዛችሁት finder ለራሳችሁ ለቤታችሁ ከሆነ ትንሽ signal ማስገባቱ ላያስፈልጋችሁ ይችላል። ነገር ግን ሳተላይት dish technician ከሆናችሁ ግን ግዴታ ትናንሽ የሆኑ signal ኦችን finder ኣችሁ ሊያስገባ መቻል ይኖርበታል። ይህንንም እንደሚያደርግ የምታውቁት ከዚህ በፊት finder ኡን በተጠቀሙት ሰዎች መረጃዎችን በመጠየቅ ነው። ትናንሽ signal የማስገባት ልዩነት ስላችሁ እንዴት እንደሆነ ልንገራችሁ። የምትገዙት ሳተላይት finder ከአንድ receiver የተሻለ ፍጥነት ሊኖረው ይገባል signal quality ሲያገኝ። ይሄ ማለት normal HD receiver ኦች signal ሲያስገቡ ጠንካራና ቻናሎቹን ሊያስገባ የሚችል quality ሲያገኙ ብቻ ነው quality ውን display ማድረግ የሚችሉት። ነገር ግን ሳተላይት finder ኦች እንደዛ አይደሉም። ሳተላይቱ ልትሰሩ አካባቢ ስትቀርቡ strength ኡም ሆነ ያገኛችሁትን የ signal መጠን display ያደርጉላችኋል። ይህን ነገር ደግሞ ማድረግ ቻሉ ማለት በቀላሉ signal ማስገባት እንድትችሉ ይረዳችኋል ማለት ነው። ሌላኛው በአጭሩ ምሳሌ ሊሆናችሁ የሚችለው FreeSat V8 finder እና Xcruiser የሚባለው finder እኩል የሆነ signal የማስገባት ፍጥነት የላቸውም። FreeSat V8 ከ receiver ጋር ተመሳሳይ የሆነ አሰራር ስላለው ትልቅ የሆነ signal እና ጠንካራ የሆነ quality እስካላገኘ ሳተላይቱን አያስገባላችሁ። ነገር ግን Xcruiser ደግሞ በተቃራኒው በትንሽ signal ያላችሁበት ሳተላይት ትክክል መሆኑን ሊያረጋግጥላችሁና ሊያስገባላችሁ ይችላል። ሌላኛው ሶስተኛው ላይ ያለውና finder ከመግዛታችሁ በፊት ከግምት ውስጥ ልታስገቡት የሚገባው ነገር የምትገዙት የ finder መለዋወጫውን በቀላሉ ልታገኙ ትችላላችሁ የሚለውን ነገር ነው። አሁን ላይ አዳዲስ የገቡ ሳተላይት finder ኦች መለዋወጫዎች ይኖሯቸዋል። እናንተ የምትገዙት finder መለዋወጫው የማይገኝ ከሆነ በድጋሚ ሌላ ወጪ ልታወጡ ነው ማለት ነው። ስለዚህ የምትገዙት finder መለዋወጫ አለው ወይ የሚለውንና አብዛኛው ሰው ገዝቶታል ወይ የሚለውን ልታውቁ ይገባል። ይሄ ማለት አብዛኛውን ሰው የገዛው finder ከሆነ በጣም ብዙ ፈላጊ ስለሚኖረው መለዋወጫ የማግኘት እድላችሁ የሰፋ ነው የሚሆነው። ከሌላው የተለየና መለዋወጫ የሌለው finder የምትገዙ ከሆነ ለተጨማሪ ወጪና ኪሳራ ሊዳርጋችሁ ይችላል ማለት ነው። ሳተላይት finder ከመግዛታችሁ በፊት እነዚህን ሶስት ሊጠቅሟችሁ ይችላሉ ያልኳቸውን ነገሮች ከግምት ውስጥ ልታስገቡ ይገባል። በተጨማሪ ደግሞ የምትጠቀሟቸውን የ finder ኦች የእቃ ጥራት በይበልጥ የምታውቁት ጠጋኞችን ሄዳችሁ በማማከር ነው። ጠጋኞች እነዚህን finder ኦች አብዛኛውን ጊዜ ተበላሽተው ሊጠግኗቸው ይመጣሉ። ስለዚህ እቃዎቹ ምን አይነት ጥራት አላቸው የሚለውን ከነጋዴው የበለጠ ቴክኒሽያኖቹ ያውቃሉ። ስለዚህ ከእነሱ ደግሞ መረጃዎችን ብትሰበስቡ በይበልጥ ጥራት ያለው እቃ እጃችሁ ላይ የማስገባት እድላችሁ እየሰፋ ይመጣል ማለት ነው።
ማለት ነው። የኔን አሪፍ የምላቸውን ሶስት digital satellite finder ኦችን ልንገራችሁ። እነዚህ የኔ ምርጫዎች ናቸው። የመጀመሪያው የኔ አሪፍ የምለው finder FindSat VF 8600 ነው። ይሄ finder ቶሎ signal የማግኘት ፍጥነቱ አሪፍ ሆኖ ሳለ ባትሪ ቆይታውም ከሌሎቹ ሻል ይላል ከሚባሉት ውስጥ አንዱ ነው። ይሄ finder ብዙ transponder ኦችን ይይዝላችኋል። በተጨማሪ signal ም ሲያስገባ ትንሽ ፍጥነት አለው። የ finder ኣችሁንም የእሱንም software upgrade ማድረግ ስለምትችሉ በየጊዜው የሚስተካከሉ ነገሮችን finder ኣችሁ ላይ ማካተት ትችላላችሁ ማለት ነው። ሌላኛውና ሁለተኛው ላይ ሁለተኛ ደረጃን የሰጠሁት finder X Cruiser X 55600 ነው። ይህ finder ከመጀመሪያው X Cruiser ወይም ከ original ኡ X Cruiser copy ተደርጎ የተሰራ finder ሲሆን original ከሚባለው X Cruiser የተሻለ quality የማስገባት ፍጥነትና የባትሪ ቆይታ አለው። ይህን ስላችሁ ባለ display ውን X Cruiser ከምትገዙ ይልቅ ቢጫውን 55 600ን X Cruiser ብትገዙ በይበልጥ quality ለማስገባት ፍጥነት ይኖራቸዋል ማለት ነው። ይህ finder ብዙ transponder ኦችን መያዝ ይችላል። Transponder ኦችን ስላችሁ ብዙ frequency ዎችን መዝግባችሁ ማስቀመጥ ትችላላችሁ እዚህ finder ላይ። ይህ finder ብዙ ችግሮች ሊኖሩበት ይችላሉ። የ hardware መለዋወጫ ግን አለው። ሶስተኛ ላይ ያለውና ለእኔ አሪፍ የምለው finder ከነዚህ ከሁለቱ ውጭ ያለው VMed ነው። VMed 8511 ከ X Cruiser 55600 ጋር ተመሳሳይ የሆነ የአሰራርና የእቃ አይነት መመሳሰል አላቸው። እነዚህ finder ኦች switch ማንበብ ይችላሉ። በተጨማሪ መጀመሪያ X Cruiser ኡ ላይ እንደነገርኳችሁ ብዙ transponder ኦችን save ለማድረግ ያስችላቸዋል። ለእኔ እነዚህ ሶስት finder ኦች አሪፍ ከምላቸው ውስጥ ናቸው። ሌሎች እናንተ የተጠቀማችኋቸውና በጣም አሪፍ የሚባሉ finder ኦች ካሏችሁ comment ላይ አስቀምጡ። ሌሎች ሰዎች ደግሞ finder ከመግዛታችሁ በፊት ሌሎች ሰዎች comment ላይ ያስቀመጧቸውን የ finder ሞዴሎች አይታችሁ ብትገዙ በይበልጡንም አሪፍ የሆነ እቃ ለመያዝ ያግዛችኋል ማለት ነው። በተጨማሪ ደግሞ የገዛችኋቸው finder ኦች ምን አይነት ችግሮችን አጋጥሟቸዋል የሚለውንም comment ላይ ብታስቀምጡ ሌሎች ሰዎችን ማገዝ ያስችላችኋል። ቪዲዮ ከተመቻችሁና ምንም አይነት ሀሳብ አስተያየት ካላችሁ comment አድርጉልኝ። በየጊዜው እንደዚህ እንደዚህ አይነት ቪዲዮዎችን እለቃለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉት። በሌሎች በእንደዚህ እንደዚህ አይነት ቪዲዮዎች እንገናኛለን። እስከዛው ድረስ ሰላም ሁኑ።